ከፈንገስ የሚመጣ ብጉር ምንድን ነው? ይህ condition ወይም የቆዳ ችግር በብዙ ሰዎች ላይ ይታያል። ነገር ግን ብዙ ሰዎች treat የሚያደርጉት እንደ normal ብጉር ነው ወይንም በትክክለኛው መንገድ diagnose አይደረግም። የሕክምና ስሙ Pityrosporum folliculitis ይባላል። በዚህ ቪዲዮ ምን እንደሆነ፣ ከየት እንደሚመጣና መፍትሄዎቹን እንነጋገራለን። So የፈንገስ ብጉር ወይንም ደግሞ fungal acne በቆዳችን ላይ እነዚህን ብጉር መሳይ እብጠቶች የሚያስከትል እንደ ስሙ ከ Pityrosporum ወይንም ደግሞ Malassezia ከሚባል የፈንገስ አይነት የሚመጣ የቆዳ ችግር ነው። ይህ የፈንገስ አይነት በቆዳችን ላይ ሲበዛና ሲባዛ በቆዳችን ላይ የሚገኙትን የፀጉር ስሮች እንዲቆጡ በማድረግ ብጉር መሳይ እብጠቶችን ያስከትላል። ከፊታችን ውጭ ደግሞ ይህ የፈንገስ አይነት ፎሮፎርን እንዲሁም በደረትና ጀርባ ላይ የሚወጣን የብጉር አይነት ሊያስከትል ይችላል። ይህም ማለት ፎሮፎርን የሚያስከትለው የፈንገስ አይነትና ይህንን የፈንገስ ብጉር የሚያስከትለው የፈንገስ የዘር አይነት አንድ አይነት ናቸው ማለት ነው። ስለዚህ ፎሮፎር ካለብን ፈንገሱ ከፀጉራችን ላይ ወደ ፊታችን ሊመጣ ይችላል ማለት ነው። በባክቴሪያ ከሚመጣ ብጉር እንዴት እንለየዋለን? እብጠቶቹ በ size ከ1 እስከ 2 ሚሊ ሜትር የሚያክሉ ጥቅጥቅ ያሉና ተመሳሳይ color ያላቸው ሲሆን ከብጉር የሚመጡ እብጠቶች ደግሞ የተበታተኑ፣ size ኣቸው የተለያየና በፊታችን የትኛውም አካባቢ ሊወጡ የሚችሉ ናቸው። ሌላው ከ normal የብጉር አይነት ወይንም ደግሞ ከባክቴሪያ ከሚመጣ የብጉር አይነት የምንለይበት መንገድ በ normal መንገድ ወይንም ደግሞ antibacterial ክሬሞችን፣ ሳሙናዎችን እንዲሁም በሐኪም ትዕዛዝ የሚወሰዱ በአፍ የሚዋጡ መድኃኒቶችን በመውሰድ treat አድርገነው ያልጠፋ ከሆነ ይህ የፈንገስ ብጉር ሊሆን ይችላል። መንስኤው ምንድን ነው? አንደኛ አንቲባዮቲክን መውሰድ ነው። በቆዳችን ላይ በተፈጥሮ ፈንገስና ባክቴሪያዎች ይገኛሉ። እነዚህም እርስ በርስ ተቻችለው ነው በቆዳችን ላይ የሚኖሩት። ነገር ግን አንቲባዮቲኮችን በምንወስድበት ጊዜ ባክቴሪያው ስለሚጠፋ ፈንገሱ እንዲራባና ቆዳችን ላይ እንዲበዛ ምቹ ሁኔታን ይፈጥርለታል ማለት ነው። ፈንገሱ ደግሞ በቆዳችን ላይ ሲበዛ ይህንን የቆዳ ችግር ያስከትላል። ሁለተኛ ወዛማ ቆዳ ነው። ወዛማ ቆዳ ያላቸው ሰዎች ለዚህ የቆዳ ችግር ወይንም ደግሞ ለፈንገስ ብጉር ተጋላጭ ናቸው። ምክንያቱም ፈንገሱ ወዛማ የሆነ ቆዳ ላይ ለመራባትና ለመባዛት ምቹ ሁኔታን ይፈጥርለታል። በተመሳሳይ መልኩ ቅባታማነት ያላቸውን ወይም ደግሞ የበዛባቸውን የቆዳ ምርቶችን መጠቀም ለዚህ የፈንገስ ብጉር ያጋልጠናል። ሶስተኛው የላብ ወይም ደግሞ የሙቀት አካባቢ መኖር ነው። ፈንገስ ላብን ወይም ደግሞ ሙቀት የሆነ አካባቢን ለመራባት ይመርጣል። ስለዚህ እንደነዚህ አይነት የሙቀት አካባቢዎች የሚኖሩ ሰዎች በቀላሉ ስለሚያልባቸው ቶሎ ማይታጠቡ ከሆነ ለዚህ የቆዳ ችግር ተጋላጭ ይሆናሉ ማለት ነው። አራተኛ የበሽታ የመከላከል አቅም ማነስ ነው። በተለያዩ ሁኔታዎች immunity ያቸው ወይም ደግሞ የበሽታ መከላከል አቅማቸው የወረደ ሰዎች ለምሳሌ በህመም ምክንያት፣ በ organ transplantation እንዲሁም በመድኃኒቶች እና በሌሎች ምክንያቶች የሰዎች immunity ወይም ደግሞ የበሽታ የመከላከል አቅም ሲወርድ ይህ የፈንገስ በሽታ ሊከሰትባቸው ይችላል። መፍትሄው እንግዲህ ይህ የፈንገስ ወይም ደግሞ ከፈንገስ የሚመጣ ችግር ስለሆነ treat የምናደርገው በ antifungal መድኃኒቶች ወይም ደግሞ ምርቶች ነው ማለት ነው። አንደኛ antifungal ሻምፖን መጠቀም ነው። Antifungal ሻምፖ ለፎሮፎር ተብሎ የሚሰራ ቢሆንም ፎሮፎርን የሚያመጣው ፈንገስ ነው ይህንን የብጉር ችግር የሚያመጣብን። ስለዚህ antifungal ሻምፖን ፊታችን ላይ መጠቀም እንችላለን ማለት ነው። በውስጡ 1% ወይንም ደግሞ 2% ketoconazole ያላቸውን ሻምፖዎች እንደ Nizoral፣ Head and Shoulders እንዲሁም Vanicream የመሳሰሉ ሻምፖዎችን በመጠቀም ይህንን የቆዳ የፈንገስ ብጉር treat ማድረግ እንችላለን። Sensitive ቆዳ ላላቸው ሰዎች specifically Vanicream ተመራጭ ነው። ምክንያቱም በውስጡ SLS የተባለው ኬሚካል አይገኝም። በሁለተኛ ደረጃ ደግሞ pink pyrithione የሚባለውን ኬሚካል 1% በውስጡ ይይዛል። ሶስተኛ fragrance ወይንም ደግሞ ሽታ የለውም። ስለዚህ ለ sensitive ቆዳ ላላቸው ሰዎች ተመራጭ ነው። ሌላው ደግሞ DHS ሻምፖ ነው። ይህም በተመሳሳይ መልኩ በውስጡ 2% zinc pyrithione ይይዛል። Zinc pyrithione የሚጠቅመው ምንድን ነው? Antifungal ነው። ሁለተኛው antifungal ክሬሞችን መጠቀም ነው። እንደ ketoconazole 2% ክሬም፣ clotrimazole 1% ክሬም እንዲሁም miconazole 2% ክሬምን በሐኪም ትዕዛዝ መጠቀም እንችላለን። እነዚህን ክሬሞች ስንጠቀም ፊታችንን በቅድሚያ መታጠብ ይኖርብናል። ከዛም በኋላ ሳናበዛ በዛ አካባቢ ብቻ ክሬሙን apply ማድረግ ይኖርብናል። ለውጥ ለማየት ከ2 እስከ 4 ሳምንት ድረስ ሳናቋርጥ መጠቀም ይኖርብናል።
ሶስተኛ የሰልፈር ምርቶችን መጠቀም ነው። የሰልፈር ሳሙናዎችን፣ ሰልፈር ክሬሞችን እንዲሁም የሰልፈር ማስኮችን በመጠቀም ይህንን የቆዳ ችግር treat ማድረግ እንችላለን። Sulfur antibacterial ብቻ ሳይሆን antifungal ም ነው። ከዚህም በተጨማሪ ደግሞ ወዝን የመቀነስ ባህሪ ያለው። የሰልፈር ምርቶችን ስንጠቀም በሳምንት ከ3 እስከ 4 ጊዜ ብቻ መሆን አለበት። አለበለዚያ ግን ፊታችንን ሊያደርቀው ይችላል። አራተኛ salicylic acid ነው። Salicylic acid antibacterial ም antifungal ም ነው። Salicylic acid ን የምንጠቀመው ብዙ ጊዜ የቆዳ ቀዳዳዎቻችን ውስጥ ያሉ ቆሻሻን እንዲያጸዳልን ነው። ከዛ በተጨማሪ ግን ይህንን የቆዳ ችግርም treat ለማድረግ ይጠቅማል። Recommend የማደርጋቸው product ኦች የ CeraVe salicylic acid cleanser እንዲሁም የ Paula's Choice liquid BHA exfoliant የመሳሰሉ salicylic acid በውስጣቸው የያዙ ምርቶችን መጠቀም እንችላለን። የ salicylic acid ምርቶችን ስንጠቀም ግን በጥንቃቄ መሆን አለበት። ስንጀምር በሳምንት ከ2 እስከ 3 ጊዜ ብቻ መጠቀምና ከአንድ ወር በኋላ ደግሞ ጠብቀን ቆዳችን ሲለማመደው በሳምንት ከ4 እስከ 5 ጊዜ ብቻ መጠቀም እንችላለን። የማድረቅ ባህሪ ስላለው ይህንን exfoliant ወይንም ደግሞ salicylic acid ከተጠቀምን በኋላ moisturizer መጠቀም መርሳት የለብንም። እንዲሁም salicylic acid ን መጠቀም ቆዳችንን ለፀሐይ sensitive ስለሚያደርገው አብረን sunscreen መጠቀምን መርሳት የለብንም። ስለዚህ የቆዳ ፈንገስን treat ለማድረግ የምንገዛቸው ምርቶች በውስጣቸው ketoconazole፣ zinc pyrithione፣ የ sulfur ኬሚካል ወይንም ደግሞ በውስጣቸው salicylic acid መኖሩን ማረጋገጥ ይኖርብናል። የፈንገስ ብጉር አንዴ ከያዘ treat ተደርጎ ቢጠፋ እንኳን የመመለስ chance ኡ ከፍ ያለ ነው። ስለዚህ treat አድርገነው ከተሻለን በኋላ እንኳን መከላከያ መንገዶችን መጠቀም ይኖርብናል። እነዚህም ካላበን በኋላ ቶሎ ሻወር መውሰድ፣ በጣም የተጣበቁ ልብሶችን አለመልበስ፣ ቅባትነት የበዛባቸው የቆዳ ምርቶችን አለመጠቀም፣ የሰልፈር ሳሙናን ወይንም ደግሞ ሰልፈር ኬሚካልን በውስጣቸው የሚይዙ ምርቶችን በሳምንት አንዴ ብቻ መጠቀም ይኖርብናል። ይህ የቆዳ ችግር አጋጥሞት ያውቃል? Comment ስር ይጻፉልኝ። እንዲሁም ላሎት ማንኛውም ጤና ነክ ጥያቄ comment ስር ያስቀምጡልን። ይህ ቪዲዮ ደግሞ ጠቃሚ ሆኖ ካገኙት like፣ share እና subscribe ማድረግ አይርሱ። በሚቀጥለው ቪዲዮ እንገናኝ።